ስራው ግሩም ድንቅ ነው በሉ፣ እግዚአብሔርን አመስግኑ። ስራው ግሩም ድንቅ ነው በሉ። ሰማይን ያለ ምሰሶ፣ ምድርንም ያለ መሰረት ያጸናው እርሱ ነው። ስራው ድንቅ ነው በሉ። እግዚአብሔርን አመስግኑ።
እሺ፣ ስለ መዝሙሩ የዝማሬው ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ ለዘላለሙ የተመሰገነ ይሁን። ዝማሬውን ላቀረበችልን ለእህታችን ዘማሪት የትምወርቅ ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን። አምላካችን እግዚአብሔር የአገልግሎት ጊዜዋን ይባርክልን። እልል ብላችሁ እግዚአብሔርን አመስግኑ። እሺ፣ እግዚአብሔር የተመሰገነ ይሁን። አሁን ዛሬ ሆሳዕና ብዙ ሰዎች፣ ብዙ የተማሩ ብዙ አገልጋዮች አሉና አንድ ወንድማችን ኃይለ ሚካኤል የሚባል ይህንን ለሰሙነ ሕማማት የሚደረስበት ጸሎት የሚደረግበትን መጽሐፍ አምጥቶ አስገብቶልናልና እልል ብላችሁ እግዚአብሔርን አመስግኑት። የክርስቶስ ስቅለት ያለበት ስለ ሰሙነ ሕማማት በሙሉ የሚናገር ነውና እግዚአብሔር የተመሰገነ ይሁን። እልል ብላችሁ አመስግኑት እግዚአብሔር። እሺ፣ የቅዱስ ሚካኤል ማህበርተኞችም እንዲሁ አምጥተዋል ነው የሚሉኝ። እልል ብላችሁ እግዚአብሔር የተመሰገነ ይሁን። ሌላው ወደ ወንጌሉ ነው የምንሄደው። ወደ ዕለቱ ወንጌል ሁላችንም ለዕለቱ ወንጌል ትኩረት ሰጥተን እግዚአብሔርን በመስማት ልቦናችንን በመዘርጋት እግዚአብሔር ሆይ ዛሬ በልቤ ግባ ብለን የምንሰማበት እንዲሆን እግዚአብሔር ይፍቀድልን። ይህንን ወንጌል እንድንማር ዘማሪያን እንዲመጡ በጣም አስተዋጽኦ ያደረጉ፣ በተለይ በአብይ ጾም ብዙ አገልግሎትን ያደረጉ ክቡር አባታችን ዛሬ ቀሲስ ቄሰ ገበዝ ገብረ ሚካኤል የዛሬውን መርሃ ግብር እኔ እችላለሁ የንስሐ ልጆችን በማሰባሰብ በማስተማር ለመልካም ፍሬ ደግሞ የማበቃበት ልዩ ጉባኤ ይሆናል ብለው ይህንን ጉባኤ ያዘጋጁልን ቀሲስ ገብረ ሚካኤል ቄሰ ገበዝ ንስሐ ልጆቻቸውን በመያዝ ነውና እልል ብላችሁ እግዚአብሔርን አመስግኑልን። በጣም ለመልካም ስራ የሚሮጡ፣ ከዚህ በፊት ብዙ ስራዎችን ያከናወኑ፣ ለደብሩ ብዙ ቦታ የገዙ አስተዋጽኦ ያደረጉ ናቸውና እግዚአብሔር በረድኤት ይጠብቅልን። እግዚአብሔር ይመስገን። ከዚህ በመቀጠል ወደኋላ መልእክቶች ስለሚኖሩ እነሱ ይተላልፋሉ። ዕለቱ የወንጌል አገልግሎት ነው የምንሄደው። የዕለቱን የወንጌል አገልግሎት የሚሰጡን ቅድም ቀደም ብለን በመግቢያዬ ላይ እንደተናገርኩት ሊቀ ትጉሃን መምህራችን መምህር ደረጀ ነጋሽ እኔም ዘወንዬ እሳቸው በደንብ የዛሬውን ዕለት ታሪክ በተመለከተ ያስተምሩናል። ወደ ክቡር መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሆሳዕና። ክቡር አባታችን መጋቤ ምስጢራት መምህር ቀለመወርቅ፣ የዚህ ታላቅ ደብር አስተዳዳሪ፣ አይንተ እግዚአብሔር ካህናት፣ ሊቃውንተ ቤተክርስቲያን አበው፣ የነገ የቤተክርስቲያን ተረካቢ የሰንበት ትምህርት ቤት ወጣቶች፣ በተዋሕዶ እምነት ጥላ ስር ያላችሁ ምእመናን ወምእመናት በእግዚአብሔር ፍጹም ሰላም እንደምን አደራችሁ? ያደራችሁ፣ ያላደራችሁ አታመስግኑ። ያደራችሁ እንደምን አደራችሁ? አሜን። በፍቅሩ የሰበሰበን በመጎቱ ያልተለየን በጥበቃው የጠበቀን ልዑል እግዚአብሔር ስለ
የሉቃስ ወንጌል ምዕራፍ 19 ከቁጥር 28 እስከ 48 ያለው ኃይለ ቃል እንዲህ ይላል። ይህንን ነገር ተናግሮ በፊታቸው ወደ ኢየሩሳሌም ወጣ። ስሙ ኤሌዎን ወደሚባለው ተራራ አጠገብ ወደ ቤተፋጌ እና ወደ ቢታንያ በደረሰ ጊዜ ከደቀ መዛሙርቱ ሁለቱን ላከ። እንዲህም አላቸው፣ በፊታችሁ ወዳለችው ከተማ ሂዱ። ገብታችሁም ሰው ያልተቀመጠበት የታሰረ ውርንጫ ታገኛላችሁ። ፈታችሁ አምጡልኝ። ለምን ትፈታላችሁ የሚላችሁ ቢኖር ጌታው ይሻቸዋል በሉ። የተላኩትም ይሻዋል በሉ። የተላኩትም ሂደው እንዳላቸው አገኙ። ውርንጫዋንም ፈቱ። ውርንጫውንም ሲፈቱ ባለቤቶቹ ውርንጫውን ለምን ትፈቱታላችሁ አሏቸው። ጌታው ይሻዋል አሉ። ይዘውም ወደ ጌታ ኢየሱስ ወሰዱትና በውርንጫው ላይ ልብሳቸውን ጎዝጉዘው ጌታ ኢየሱስ በዚያ ላይ አስቀመጡት። ሲሄዱም በመንገድ ልብሳቸውን አነጠፉ። ወደ ደብረ ዘይትም አቀበት መውረጃዋ በደረሱ ጊዜ ደቀ መዛሙርቱ በሙሉ ስላዩት ኃይል ሁሉ ደስ ብሏቸው እግዚአብሔርን በታላቅ ቃል ያመሰግኑ ጀመሩ። በእግዚአብሔር ስም የሚመጣ የተባረከ ነው፣ የእስራኤል ንጉሥ ቡሩክ ነው፣ በምድር ሰላም በአርያም ምስጋና ይሁን እያሉ ከፈሪሳውያን ሰዎች በሕዝቡ መካከል መምህር፣ ደቀ መዛሙርትህን ገሠጻቸው የሚሉት ነበሩ። እርሱ እነዚህም ዝም ቢሉ ገሥጻቸው የሚሉት ነበሩ። እርሱም እነዚህ ዝም ቢሉ እኒህ ድንጋዮች ያመሰግናሉ ብሎ መለሰላቸው። በዛም በደረሰ ጊዜ ሀገሪቱ አይቶ አለቀሰላት፣ እንዲህም አላት፦ አንቺ ብታውቂስ ሰላምሽ ዛሬ ነበር፣ እንግዲህ ወዲህማ ከዓይኖችሽ ተሰውሯል። ጠላቶችሽ አንቺ የሚከቡበት ቀን ይመጣል፣ ይከትሙብሻል፣ ይከቡሻል፣ በአራቱም ማዕዘን ያስጨንቁሻል። አንቺ ይጠሉሻል፣ ልጆችሽም ከአንቺ ጋር ይጠሏቸዋል። ድንጋይ በድንጋይ ላይ አይተውልሽም፣ የይቅርታሽንም ቀን አላወቅሽምና። ወደ ምኵራብም ገብቶ በቤተ መቅደስ የሚሸጡትንና የሚገዙትን ሁሉ አወጣቸው። የለዋጮቹን ሰደቃ የርግብ ሻጮችንም ወንበር ገለበጠ። ቤቴ የጸሎት ቤት ይባላል የሚል ጻፉ አለ፣ ጽሑፍ አለ። እናንተ ግን የሌባና የቀማኛ ዋሻ አደረጋችሁት አላቸው። ዘወትር በምኵራብ ያስተምራቸው ነበር። የካህናት አለቆች፣ ጸሐፎችና የሕዝቡ ታላላቆችም ሊገድሉት ይሹ ነበር። ነገር ግን የሚያደርጉትን አጡ። ሕዝቡም ሁሉ በትምህርቱ ይመሰጡ ነበርና። ከኦሪትና ከነቢያት አንዲት ቃል ከምትወድቅ የሰማይና የምድር ማለፍ ይቀላል አለ ጌታ ለደቀ መዛሙርቱ።
ለንጉሥ ለወልደ ዳዊት።
ንጉሦሙ ለእስራኤል ውእቱ ይብሉ ሆሳዕና።
ወያእትቱ እምነ ፍኖት ለንጉሥ ለወልደ ዳዊት።
ይትአኰት ስሙ።
ከመ ንኩን ድልዋነ ለሰሚዐ ወንጌል ቅዱስ። ኦ እግዚእነ ወአምላክነ መሐረነ ወተሣሃለነ ወረስየነ ድልዋነ ለሰሚዐ ወንጌል።
ወንጌል ዘዮሐንስ፣ የዮሐንስ ወንጌል ምዕራፍ 12 ከቁጥር 12 እስከ 19 ያለው ቃል እንዲህ ይላል። በማግስቱም ለበዓል መጥተው የነበሩ ብዙ ሰዎች ጌታ ኢየሱስ ወደ ኢየሩሳሌም እንደሚመጣ በሰሙ ጊዜ የሰሌን ዛፍ ዝንጣፊ ይዘው "በእግዚአብሔር ስም የሚመጣ መድኃኒት ቡሩክ ነው፣ የእስራኤልም ንጉሣቸው ነው" እያሉ እየጮኹ ወጥተው ተቀበሉት። ጌታ ኢየሱስም የአህያ ውርንጫ አግኝቶ በእርሷ ላይ ተቀመጠ። የጽዮን ልጅ አትፍሪ፣ እነሆ ንጉሥሽ በአህያ ውርንጫ ላይ ተቀምጦ ይመጣል ተብሎ እንደተጻፈ። ጌታ ኢየሱስም አስቀድሞ ደቀ መዛሙርቱን ይህን ነገር አላወቁም ነበር። ይህ የተጻፈ ስለ እርሱ እንደሆነ ያን ጊዜ አሰቡ። እንዲህም እንዲህም አደረጉለት። ከዚያም አብረውት የነበሩ ሕዝብ አልዓዛርን ከመቃብር እንደጠራውና ከሙታንም ለይቶ እንዳስነሳው መሰከሩለት። ስለዚህም ሕዝቡ ሁሉ ሊቀበሉት ወጡ፣ ያደረገውን ተአምራትም ይህንንም ድንቅ ሥራም ሰምተዋልና። ፈሪሳውያንም እርስ በርሳቸው ምንም የምትረቡት እንደሌለ ታያላችሁ፣ እነሆ ዓለም ሁሉ ተከትሎታልና አሉ። ካህኑም በወልድ ያመነ የዘላለም ሕይወት አለው ይላል ደቀ መዛሙርቱ።
መናስግተ
ሴብሖ
ለሰሚዐ ወንጌል ቅዱስ እግዚእነ ወአምላክነ መሐረነ ወተሣሃለነ ወረስየነ ድልዋነ ለመንግሥተ ሰማያት።
ወንጌል ዘማቴዎስ፣ የማቴዎስ ወንጌል
ምዕራፍ 21።
ምዕራፍ 21 ቁጥር 1 እስከ 17 ያለው ኃይለ ቃል እንዲህ ይላል። ጌታ ኢየሱስ ወደ ኢየሩሳሌም ለመግባት በደረሰ ጊዜ በደብረ ዘይት አጠገብ ወደምትገኘው ወደ ቤተ ፋጌ ደረሰ። ያን ጊዜም ከደቀ መዛሙርቱ ሁለቱን ላከ፣ እንዲህም አላቸው፦ በፊታችሁ ወዳለችው መንደር ሂዱ። ያን ጊዜም ከውርንጫዋ ጋር የታሰረች አህያ ታገኛላችሁ፣ ፍቱና አምጡልኝ። ምን ታደርጋላችሁ የሚላችሁ ሰው ቢኖር ጌታው ይሻቸዋል በሉ። ያን ጊዜም ይሰዷቸዋል።
ጌታቸው ይሻዋል።
ጌታቸው ይሻዋል በሉ። ያን ጊዜም ይሰዷቸዋል። ይህ ሁሉ የሆነው በነቢይ የተነገረው ይፈጸም ዘንድ ነው። የጽዮን ልጅ እነሆ እውነተኛና ቸር ንጉሥሽ በአህያይቱ በውርንጫዋ ላይ ተቀምጦ ወደ አንቺ ይመጣል በሏት ብሎ። ደቀ መዛሙርቱም ሂደው ጌታ ኢየሱስ እንዳዘዛቸው አደረጉ። አህያይቱንና ውርንጫዋንም አመጡለት። ልብሳቸውንም በላያቸው ጎዘጎዙ። ጌታ ኢየሱስም በእርሱ ላይ ተቀመጠ። ብዙ ሕዝብም ልብሳቸውን በመንገድ ላይ አነጠፉ። ሌሎችም ከዛፎች። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ።
እግዚአብሔር የተመሰገነ ይሁን። ሁላችሁም በያላችሁበት ቦታ ቦታችሁን ያዙ። አረፍ አረፍ በሉ፣ አረፍ አረፍ በሉና ሁላችሁም በትምህርተ መስቀሉ እናማትብ።
ቅዳሴ ምንድን ነው የሚሉ አሉ። ማህሌት ምንድን ነው የሚሉ አሉ። ሰዓታት ምንድን ነው? ዝማሬው ምንድን ነው? ስብከቱ ምንድን ነው? በዛ ጩኸቱ በዛ የሚሉ አሉ። አለማወቅ እኮ ነው ወዳጄ። እውነት የሆነውን ጌታ ከፊቱ አድርጎ እውነት ምንድን ነው ይለዋል። ያ ጌታ ከለሜዳ ለበሱት፣ ዘበቱበት፣ አክሊለ ሦክ ደፉበት፣ አንገላቱት። ምዕራፍ 4 ላይ ከእናቱ ከእመቤታችን ከቅድስት ድንግል ወላዲተ አምላክ ጋር ተገናኘ። እናት እንዴት ትችል ይሆን የልጇን መከራ ሲንገላታ፣ ያለ ኃጢአቱ፣ ያለ በደሉ፣ ያለ ክፋቱ፣ ያለ ተንኮሉ? ከ6 ሰዓት በኋላ ሕማማት ይገባል። የኢየሱስ ክርስቶስን መከራውን የምናስብበት እስከ ማታ እየጾምን በዚህ በሰሙነ ሕማማት ማማተብ ክልክል ነው። በዚህ በሰሙነ ሕማማት መሳሳም ክልክል ነው። ይሁዳ በመሳም አሳልፎ ስለሰጠው እኛም ያንን በማሰብ አንሳሳምም። ከአልጋችን ወርደን በየቀኑ እየሰገድን ለእኔ ስትል ነው መከራን ያየኸው፣ ለእኔ ስትል ነው የቆሰልከው፣ ለእኔ ስትል ነው የሞትከው እያልን ኃጢአታችንን የምናስብ የጀመርነውን ትንሣኤ ብለን ለመጨረስ አንድ ሳምንት ያለው ሰሞነ ሕማማት ነው። ቤተ ክርስቲያን እየመጣን የምንሰግድበት በዚህ ሳምንት በለሷ የተረገመችበት ቀን ነው። ፍሬ ስላጣባት እኛስ ኢየሱስ ክርስቶስ ቢመጣ ፍሬ ያገኝብን ይሆን? ጸበል የምንጠጣ ነን ወይስ አልኮል የምንጠጣ? የምንዘምር ነን ወይስ የምንዘፍን? የምናሸበሽብ ነን ወይንስ የምንደንስ? ለቤተ ክርስቲያን የምንለግስ ነን ወይንስ የምንሰርቅ? የምናመሰግን ነን ወይንስ የምናማ? ሐሜት አይሆንብኝና ብለን ሐሜት የምንጀምር ብዙዎች አለን። ሙተ ወቃሽ አያርገኝና ብለን የሞተ እንኳን የማናስተኛ ብዙ ሰዎች አለን። አባቶችን እንኳን የምናማ፣ አገልጋዮችን የምናማ፣ እሷ ሰው ናት፣ አሁን እሱ ሰው ነው የምንላለን። ግን ሰሙነ ሕማማት ውስጥ ነን። ሰውየው በዓርብ ምድር ሰው ለመግደል መሳሪያውን ያቀባብላል። ዓርብ ጠዋት ነው። ሚስትየው እህል አፋ አድርግ ስትለው ሆዳም መሰልኩሽ በጠዋት የምበላው አለ። የሚሄደው ምን ለማድረግ ነው? ሰው እየገደለ ይጾማል። እኛስ እያማን የጾምን የለንም፣ እየዘፈንን የጾምን የለንም፣ እየሰከርን የጾምን የለንም፣ እያመነዘርን የጾምን የለንም። እንዴት ነው ይህን አብይ ጾም የጾምነው? ንስሐ ገብተን ነው የተቀበልነው ወይስ በካራ ስጋ ነው የተቀበልነው? ስጋ ቤቱን አጣበነዋል። አውደ ምሕረቱ ላይ የለንም። የድርገት ሰዓት የለንም። ለቅዳሴ ጸበል እንጋፋለን፣ ለስጋው ደግሞ የለንም። አሁን እንኳን ሕሊናችን የተዘጋጀው ፋሲካ ሲሆን ቅርጫ የት ገባ ይሆን? በግ ገዛ ይሆን? ዶሮ ገዛ ይሆን የምንለው ዓለም በዶሮ ደም አልዳንም፣ በኢየሱስ ክርስቶስ ደም እንጂ። ስንቶቻችን ስጋው ደሙን ለመቀበል ተዘጋጅተናል? ስንት ጊዜ አስቀድሰናል? ስንት ጊዜ ግን ንስሐ ገብተናል? ስንት ጊዜ ተመላልሰናል? ግን ስንት ጊዜ ወደ እግዚአብሔር በመጣን ቁጥር ንስሐ ገብተን ወደ ቀልባችን ተመልሰናል? ሴትየዋ ብቻዋን ያላባት ልጇን ታሳድግ ነበርና ኑሮ የለበለበኝ ሰዓት እሳቱ ለበለበኝ አለችው። ልጁም ተመለሰና ወደ ልቡ ጓደኞቹን ሰብስቦ የእናንተ እናት ጡት ሰጥታ ነው ያሳደገቻችሁ፣ የእኔ እናት ግን ሕይወቷን ሰጥታ ነው ያሳደገችኝ ብሎ ቁስሉን መሳም ጀመረ። ወዳጄ ቁስሉ የአምላካችን ቢሆንም ጠባሳው ግን የኔና የእናንተ ነው። የሰውን ልጅ ለማዳን ማንም ባልተቻለው ሰዓት መድኃኔ ዓለም ኢየሱስ ክርስቶስ ቤዛ ሆኖልን ዋጋ ከፍሎን በዋጋ ገዝቶን እኛን አዳነን። ያ ቁስል የጌታችን ቢሆንም ጠባሳው ግን የኔና የእናንተ በደል ነው። ስለዚህ በሰሙነ ሕማማት ልናደርግ የሚገባን የተጣላን ብንኖር እንታረቅ፣ የወሰድን ብንኖር እንመልስ፣ የበደልን ብንኖር እንካስ፣ የራቅን ብንኖር እንቅረብ። አሁን የቃለ እግዚአብሔር ችግር አይደለም፣ የአዲስ አበባ ሰው የመለወጥ ችግር ነው። የአምና ሰካራም ዘንድሮም ሰካራም ነው። የአምና ሌባ ዘንድሮም ሌባ ነው። የአምና ውሸታም ዘንድሮም ውሸታም ነው። እንደውም አሳድገነው መንፈሳዊ ውሸታሞች ሆነናል። ማርያምን ብለን የምንዋሽ፣ ገብርኤልን ብለን የምንዋሽ ሆነናል። መንፈሳዊ ሰካራሞች ሆነናል። ቤተ መቅደስ መጥተን ለቅዳሴ ጸበል እንጋፋለን። መጠጥ ቤት ሄደን ሰማዕቱን ጊዮርጊስን አምጣልን የምንል እኛው ነን። ቤተ እግዚአብሔር መጥተን እንዘምራለን። ኮንሰርት ላይ የምንገኘው እኛው ነን። ዘፋኙ እኛ፣ አጃቢው ከፍለን ነው እኮ የምንዘምረው። ከፍለን ኃጢአትን የምንገዛ እኛ፣ በነፃ ንስሐ ግባ ሲባል እምቢ። እስከ መቼ ነው የምንነክሰው? እግዚአብሔር መቼ እንደሚመጣ እኮ አናቅም። ወጥቶ መግባት፣ ተኝቶ መነሳት፣ ታሞ መዳን አስጨናቂ ጊዜ ላይ እኮ ነው ያለነው። ቅዱስ ጳውሎስ ለጢሞቴዎስ ሲናገር በመጨረሻው አስጨናቂ ቀን እንደሚመጣ ይሄን እወቅ ይላል። ምንድነው ጥሩ ነገር እየሰማን ያለነው? ኑሮ ያስደስተናል። ሰላም ማጣቱ ያስደስተናል። በረከት ማጣቱ ያስደስተናል። ጤና ማጣቱ ያስደስተናል። ኑሮ አላስጨነቀንም። ወጥቶ መግባት አላስጨነቀንም። ክፍለ ሀገር መሄድ አላስጨነቀንም። መጽሔቱ የሚያስደስት ነው። ዩቲዩቡ የሚያስደስት ነው። ጋዜጣው የሚያስደስት ነው። ሬዲዮ ነው የሚያስደስት ነው። ምን ጥሩ ነገር እየሰማን ያለነው? እስከ መቼ ነው ንስሐ ማንገባው? ንስሐ የዕለት ነው። ቀኖና የሚሰጠው በጾም ላይ ጾም ባይሰጥም ስግደት አለ፣ ምጽዋት አለ። ዕለተ ሞታችንን አናቀውም። ስለዚህ በየጊዜው ከአባቶቻችን ጋር ልንገናኝ ያስፈልገናል። የእኛ ኃጢአት ስለበዛ፣ የእኛ በደል ስለበዛ ኢትዮጵያ እንደ በሶ ተበጠበጠች፣ እንደ ኖህ መርከብ ተናወጠች። ኃጢአቱ የኔ ነው እንበል፣ በደሉ የኔ ነው እንበል። በመጨረሻ አንድ ምሳሌ ልንገራችሁ ልጠቅልለው። ፍትሐትም ስለሆነ አንዳንዶቻችሁ ስጋችሁ እዚህ ነው፣ ልባችሁ ቤታችሁ ነው። አፍ ፊደል ይነዳል፣ ልብ እንዴት እንደሚጣፍጥ እና ሁላችንም ልንስተካከል ይገባል። አንዱ ትላንት ሬዲዮም ላይ ተናግሬያለሁ፣ አሃዱ ሬዲዮ ላይ ዛፍ ሲቆርጥ ወይ አዳም እያለ ይቆርጣል። ባለሀብት መጣ፣ ምን ሆንክ ቢለው አዳም በበደለው በደል አይደል እኔ እንደዚህ ጥረህ ግረህ ብላ የተባልኩት፣ እሱማ ባይበድል ኖሮ እንዲህ አልሆንም ነበር እያለ ወይ አዳም ሲል ሰውየው አመጣውና በቤቱ ላይ ሾመው። ሁሉንም ጠብቅ፣ ሁለቱን ሳጥኖችም ጠብቅ፣ ሾሜሃለሁ ብሎት ሄደ ወደ ሩቅ አገር። ያ ሰው ተሹሜያለሁ አለና አንዱን ሳጥን ሲከፍት እርግብ ነበረች፣ በረረች። ሰዎች ቤት ስለፈረሰባቸው ሰዎች ጌታ ሆይ እባክህን ሰላሙን አምጣልን፣ በረከቱን አምጣልን፣ ረድኤቱን አምጣልን፣ የኑሮ ውድነቱን አንተ አርቅልን፣ ስለ ድንግል ማርያም ብለህ ታረቀን፣ መስቀል ላይ ስላፈሰስከው ደም ስለቆረስከው ስጋ ብለህ እባክህ ጌታ ሆይ ይቅር በለን፣ ስለተመረጡ ቅዱሳን ብለህ ይቅር በለን። ኢትዮጵያን አስባት፣ በቃሽ በላት፣ ጨለማውን አርቅላት፣ ንጋቷን አቅርብላት እያልን ስለ ኢትዮጵያ ሀገራችን፣ ስለ ሕይወታችን፣ ስለ ጓደኞቻችን፣ ስለ ቤተሰቦቻችን እናልቅስ። ሰሞነ ሕማማት የለቅሶ ወቅት ነው። ሰሞነ ሕማማት የስግደት ወቅት ነው። ሰሞነ ሕማማት የጾም ወቅት ነው። አብዝተን የምንጮህበት ወቅት ነው እንጂ የይድረስ ይድረስ አይደለም። በተለይ የትንሣኤ ዕለት አንዳንዱ ፍራሽ ይዞ ይመጣና ስግደት አይሉት ሌላ፣ ከዛስ ጥብጣብ ላይ ምን ሰርተሃል? ቡና ወቅጫለሁ። ዝሙቱ ለማን ደብቀህ ነው? ስካሩን ለማን ደብቀህ ነው? 41 ጊዜ ኪርያላይሶን ስገድ ይባላል። በቃ ከዛ ንስሐ የገባ አይደለም። ይሄ የዕለቱ ስርዓት ፍቶኝ ነው። ንስሐ መግባት ግድ ነው። በሬ ከገመድ ጋር ሰርቆ ምን ሰርቀሃል ሲሉት ገመድ፣ ገመዱ ምን ይዟል? አይ በሬ ይዟል። የተናገረው ምኑን ነው?
ቡና ወቅጫለሁ፣ ልብስ አጥቤያለሁ። ትልልቁን ኃጢአት ግን ለካህን ለመናገር አትፈልግም። ደብቀን የሰራነውን፣ ጨለማን ተገን አድርገን ቦታ ቀይረን የሰራነውን ኃጢአት ማን ያውቃል? ማን ያውቃል? እግዚአብሔር ያውቃል። እግዚአብሔር ቢገልጥ ኖሮ እኔም እናንተ ከእናንተም እኔ ፊት አትቆሙም ነበር። ከቆምኩ ዘንዳ ከፊታችን እንግዲህ እግዚአብሔር ቢፈቅድና ዕድሜ ቢሰጠን ብንኖር ዛሬን ለማደር አይደለም ቤት ለመግባት እግዚአብሔር ሲፈቅድ ብቻ ነው። ነዳያንን ማሰብ ያስፈልጋልና እንግዲህ ነዳያኖችን በምንችለው አቅም ልናስብ ግድ ይለናል። ትንሣኤ ክርስቶስ ሲነሳ እኛ እንዳንሞት አደራ። አሁን በጾም አልጠጣም፣ ጾሙ ሲወጣ ግን፣ አሁን በጾም ከማንም ጋር አልጣላም፣ ጾሙ ሲወጣ ግን የሚል ቀጠሮ የሚይዝ አለ። እሁድ ትንሣኤ፣ ሰኞ ማዕዶት መሸጋገር ማለት ነው። ማክሰኞ ቶማስ፣ ረቡዕ አልዓዛር። ክቡር አባታችንን እንድታናግሩ፣ ሰበካ ጉባኤን እንድታወያዩአቸው፣ ምንድነው የጎደለው? በፈረሰው በቀኙ በኩል የሚቆመው ማን ነው ይላልና። ኃጢአተኛ ተደርጎ ተቆጠረ። ያ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃል ሥጋ ሆነ ብሎ የዮሐንስ ወንጌል 1:14 ላይ የተነገረለት አማናዊ በግ ኢየሱስ ክርስቶስ አስቀድሞ ከመረጣት ከእመቤታችን ከቅድስት ድንግል ወላዲተ አምላክ ተወለደ። ቅዱስ ጳውሎስ እንደተናገረ ዓለም ሳይፈጠር ነውር የሌለብን እንሆን ዘንድ በፍቅር በኢየሱስ ክርስቶስ መረጠን እንዳለ፣ ዓለም ሳይፈጠር የተመረጠችው እናታችን እመቤታችን ቅድስት ድንግል ወላዲተ አምላክ ኢየሱስ ክርስቶስን በቤተልሔም ዋሻ ከኢየሩሳሌም 9 ኪሎ ሜትር ርቀት ላይ በሚገኘው በፍልስጤም አውራጃ ወለደችውና አንድ ልጇን ለዓለም ሰጠችው። እንደ ሰው አደገ፣ ጡቷንም ጠባ፣ ታዘዘላት። በቤተ መቅደስ እንዳላዋቂ ቁጭ ብሎ ተማረ። 30 ክረምት ሲሆነው ዮርና ዳኖስ በሚገናኙበት በዮርዳኖስ አርአያ ይሆነን ዘንድ ተጠመቀ። የዕዳ ደብዳቤያችንን ይሽር ዘንድ አንዱ በሲኦል አንዱ በዮርዳኖስ ነበርና በዮርዳኖስ ያለውን በእግሩ ተረግጦ አጠፋልን። ያ ጌታ ኢየሱስ ክርስቶስ ከዮርዳኖስ እንደተጠመቀ ወደ ገዳመ ቆሮንቶስ ገባ። 40 ቀንና 40 ሌሊት ጸለየ። እኛን አርአያ ይሆን ዘንድ ይህን ሁሉ አደረገ። በሦስተኛውም ቀን በቃና ዘገሊላ ተአምራትን ሠራ። ውሃውን ወደ ወይን ቀይሮ አፍረትን አስወገደ። ድንቅ ተአምራትን የሠራውን አምላክ አይሁዳውያን ይጠሉት ጀመረ። አልዓዛርን ከሞት አስነሳ። ቢታንያ ከኢየሩሳሌም 15 ምዕራፍ ወይንም 3 ኪሎ ሜትር የምትርቅ የድሆች መንደር ናት። እዛ ቦታ ላይ አቡነ ተክለ ሃይማኖት ገዳም አለን እኛ ኢትዮጵያውያን። በዛ ቦታ ላይ በተደጋጋሚ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይገኝ ነበረ። ማርታና ማርያም የተባሉ እህትማማቾች በተለይ ማርያም ወንጌልን ትሰማ የነበረ፣ ማርታ ግን ጉድ ጉድ ትል ነበር። ማርታ እህቷን ከሰሰቻት፣ እንዲህም አለ፣ ማርታ ማርታ አንቺ በብዙ ትደክሚያለሽ፣ የሚያስፈልገው ግን ጥቂት ነው። ማርያምስ የማይቀሟትን በጎ ዕድልን መርጣለች ተብሎ ተነገረላት። ዛሬ ልባችን የቸኮለ፣ ዛሬን እንኳን ፍታት ባለበት ቀን ቤተክርስቲያን መቆየት የማንችል የሚያቁነጠንጠን ብዙ ሰዎች አለን። ብዙ ሰዎች እግዚአብሔር ቤት መጽናት የማንችል፣ ለወንጌል ጊዜ የማንሰጥ፣ ለበጎ ስራ ጊዜ የማንሰጥ፣ ለሌላ ነገር ቢሆን ግን ፊልም ቤት የምንሰለፍ፣ ስቴዲየም የምንሰለፍ፣ ለቅሶ ቤት የምናድር፣ አዳር ሁሉ ሄደን የምናስተዛዘን፣ ለነፍሳችን በሆነበት ቀን እንኳን መቆየት እንችላል ያቅተናል። ይሄን ቀን እኮ የሚናፍቁ ብዙዎች አሉ። ሆስፒታል ውስጥ ያሉ፣ በአልጋ ቁራኛ በደዌ ዳኛ የተያዙ ብዙ ሰዎች እኮ አሉ። ምነው መስቀል ባገኘው የሚሉ በተለያየ ክፍለ ሀገር ያሉ ብዙ ሰዎች አሉ። ቤተ ክርስቲያን መሳለም የናፈቃቸው ብዙ ሰዎች አሉ። ወደ ኬንያ ጠረፍ ብትሄዱ ቤተ ክርስቲያን አይደለም ክርስትና የሌለበት ብዙ ቦታ አለ። እንጨት መስቀል አመሳቅለው እሱን የሚሳለሙ ብዙ ሰዎች አሉ። እኛ በእጅ ያዙት ወርቅ ሆነብን። ሁሌ እንደ ቸኮልን ግን አይሞላልንም፣ አይሞላልንም። ምን ሞላልን? እንደ ሮጥን ያለ ነው። ቃሌን የሚሰማ በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል ይላል። ተረጋግተን ዛሬ ፍታትን እንቀበል። አዎ፣ ያ ቅዱስ አባት፣ ያ ኤልሻዳይ አባት ወደ መጨረሻው ወደ ሰሞነ ሕማማት ላይ ወደ ቤተ ፋጌ ለቢታንያ ቅርብ ወደ ሆነችው ሁለቱን የታሰሩትን አህያ አምጡልኝ አለ። አህያና ውርንጭላዋን ለምን ቢሏችሁ ለጌታ ያስፈልጉታል። አህያ ለጌታ ካስፈለገው እኛ ለጌታ አናስፈልግም? የሰው ልጅ አያስፈልግም? በአርአያ ሥላሴ የተፈጠረ አያስፈልግም? ተቀመጠ። ሕገ ኦሪትንና ሕገ ወንጌልን ትክክል መሆኑን ሊያጠይቅ በአህያዋም ላይ በውርንጭላውም ላይ ተቀመጠ። ወደ ኢየሩሳሌም መጣ። ወደ ታላቋ ከተማ መጣ። ኢየሩሳሌምን የመሰረተው ኢትዮጵያዊ ካህን መልከ ጼዴቅ ነው። ንጉሥ ሳሌም አብርሃም አስራቱን ያወጣበት ይሰጠው የነበረ ከመቶ 10 ወደዛ መጣ። በኢየሩሳሌም ያሉት በሙሉ አስቀድሞ አልዓዛርን ከሞት ስላስነሳ ብዙዎች ተከትለውት መጥተዋል። ኢየሩሳሌም ተጨናንቃለች። ዘንባባ ዝንጣፊ ብቻ አይደለም፣ ልብሳቸውንም አውልቀው አነጠፉለት። ለክርስቶስ አይደለም ለአህያዋ ጭምር አነጠፉለት። ንገስብን ንገስልን አሉት ኢየሱስ ክርስቶስን። ግን የሆሳዕና ሕዝብ ሳምንት ሳይሞላው ይሰቀል አለ። ዛሬ እኛ እኮ የሆሳዕና ሕዝቦች ሆነናል። ዛሬ ቤቱን ሞልተናል። ለደመራ ቤቱን እንሞላለን፣ ለጥምቀት ቤቱን እንሞላለን። ለመከራ ሰዓት ግን የለንም። ለችግር ሰዓት ግን የለንም። እንደዛ ንገስብን እንዳላሉት፣ አህያዋ መሬት አይንካት እንዳላሉ፣ ሳምንት ሳይሞላው ኢየሱስ ክርስቶስን ይሰቀል አሉት። ንጹሕን ጌታ አሳልፈው ሰጡት። የእኛ ጌታ መድኃኔ ዓለም ኢየሱስ ክርስቶስ በቀራንዮ አደባባይ በማዕከለ ምድር ዋለ። ያ መከራ ለማን ነው? ያ ስቃይ ለማን ነው? ያ እንግልት ለማን ነው? ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በሚባሉ አምስቱ ቅንዋተ መስቀል ተቸነከረ። 6666 ጊዜ ተገረፈ። እርሱ ቆስሎ እኛን ፈወሰን፣ በእርሱ ቁስል እኛ ተፈወስን አለ ኢሳይያስ 53 ቁጥር 5 ላይ። ሳያቆስል ማረከን። እሱ ጨልሞበት ለእኛ ብርሃን ሆነ። እሱ ታርዞ እኛን አለበሰን። እሱ ተጠምቶ እኛን አረካን።
ይትኀፈሩ ጸላእትኪ።
ይትኀፈሩ ጸላእትኪ።
ዮም ሰላምኪ። ሰላምኪ ሰላምኪ።
እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። የሆሳዕናን በዓል መልካም ያድርግልን። በየዓመቱ የምናከብረውን የትንሣኤ ብርሃን ይቀድስልን። ሕማማቱን ሁሉ በስግደት፣ በማልቀስ፣ በእንባ ስለ ሁሉም ነገር እንለምነው። ቅርብ ነው። በምሕረት ይመልከተን፣ በቸርነትም ይቅረበን። እሱ አምላካችን ሁልጊዜ ከኛ ጋር ይሁን።